የተሻለ አማራጭ በማጣታቸው ምክንያት በአነስተኛ ክፍያ በሐዋሳ ከተማ አስተዳደር ደንብ በማስከበር የስራ ዘርፍ መሰማራታቸውን የሚናገሩት ቅሬታ አቅራቢዎቹ ከስራ መሰናበታችን ለከፍተኛ ሞራላዊና ኢኮኖሚያዊ ቀውስ እንድንዳረግ አድርጎናል በማለት የሚመለከታቸው አካላት ለጥያቄያቸው ምላሽ እንዲሰጡም ጠይቀዋል።
እኛ ይሄ ደንብ አስከባሪ ካልሰራ ከተማው ጽዳትና ውበቱ ከየት አግኝቶ ነው የራሱ እውቅና በየአመቱ አንደኛ ወጣ ሁለተኛ ወጣ ያለ የሚያመጣው? እኔ በለፈው አይደለም፣ እኔ በሰራው አይደለም።
ሰራተኛም አይባረርም ተብሎ ነው አዋጁ የታወጀው። ከአዋጁ በኋላ ነው እኛ የተባረር ነው።
እኔ ከ2004 ጀምሮ እስካሁን ድረስ 8 ዓመት ሙሉ ደከመን ሰለቸን ሳይለን በ800 ብር፣ እሱም ከስራ ግብር ተቆርጦ 776 ብር እየተከፈለን፣ ከነገ ዛሬ ይጨምራል እያለን እንደውም ገና ጭማሪ እየጠየቅን እያለን አሁን ጭማሪ በመጣው ላይ ጭማሪም እንዳናገኝ በማድረግ ባለው በዚህ በቀውጡ ሰዓት ችግር ሰዓት ላይ መንግስት ያወጣው መመሪያ አለ። ያንን አዋጅን በመጣስ ልጆቻችን አሁን ጎዳና ላይ ሊዳረጉ ነው። እኛም ይኸው በራብ አለንጋ ልንሞት ነው።
ሚያዝያ 1 ጀምሮ ስራ ይቁም የሚባል ደብዳቤ መጣ። እውነት አለቀስኩኝ። እኛ ያየነው ነገር 700 ደሞዝ፣ እሷም ከቀረች ቤት ኪራይ ምን ልክፈል፣ ልጆችን በምን ላስተናግድ፣ የሚማሩት ልጆች አሉ። እሷንም ቀን ሙሉ ውጭ እያዋልኩ ሌላ ተጨማሪ ስራ የለኝም። ሲሄድ በሩን ዘጉ።
አሁን ልጆቹን ይዤ የት አባቱ እንደሚሄድ ግራ ገብቶኛል። እኔ አሁን ሁለት ልጅ አለኝ። ልጅ የሚያሳድግ ሰው ነኝ። ችግራችን ከችግር የበለጠ ችግር ነው።
ሰራተኞቹ ከዚህ ቀደምም የተለያየ በደል እየደረሰባቸው ስለመቆየቱም አንስተዋል።
ልብስ አለ፣ ጫማ አለ፣ ያላሉት ነገር የለም። በቃ ለደንብ አስከባሪ የሚያስፈልገው process ጠቅላላ ነው የሚደረገው ተብሎ ነው የገባ ነው። ግን ይሄን ነገር ምንም ነገር አልደረሰንም። ጫማ የለም።
ሰራተኛ ማህበራዊ ጉዳይ ደና እኛን አይመለከትም አሉ። ሰው ሀብት ሄድን እኔ የሚያውቀው ነገር የለም። ማን እኛን ያባረረ ስር ያባረረ አካል ማን እንደሆነ እኛ አናውቅም። ሰው ሀብቱ
መንግስት ደግሞ እኛ በሚዲያ ላይም ስናይ ከ1000 በታች ደሞዝ የሚያገኝ ሰራተኛ የመንግስት ሆኖ በጣም ተጎድቷል፣ ተጨማሪ ይደረግላቸው ተባለ። እኛም እያወቅን ከሐምሌ ጀምሮ መጥቷል አሉ። እሺ ብለን ወደ ታች የሰው ሀብት ጋር እየተቀያየሩ ሲሄዱ በተቀየሩ በአዲስም ሄደን ሄደን እየጮህን የታለ ደብዳቤውን ጭምር አሳይቶናል። መጥቷል፣ ያው መጥቷል፣ ግን ከሐምሌ ጀምሮ የሚከፈልበት ሰዓት ገና እቅድ አልተፈታም አለ። እሺ ብለን ወደ ስራ ቀጠለን።
ከዚህ ጉዳይ ጋር በተያያዘ የክልሉ አቃቤ ሕግና የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰራተኛው ፍቃድ ውጪ በሆነ መንገድ ውል ማቋረጥም ሆነ ሰራተኛን ማስተጓጎል ተገቢ አይደለም ብሏል። ዳዊት ኃይለ ኢየሱስ ዝርዝር አለው።
የሰራተኞቹን ቅሬታ መሰረት በማድረግ በሐዋሳ ከተማ አስተዳደር የጽዳትና ውበት አረንጓዴ ልማት የስራ ሂደት ኃላፊ የሆኑትን አቶ ኤልያስ ዘለቀን ለማግኘት ተደጋጋሚ ጥረት ብናደርግም ፈቃደኛ ለመሆን አልቻሉም። በዚሁ መነሻ የከተማ አስተዳደሩ ምክትል ከንቲባና የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ኃላፊ የሆኑትን አቶ መልካም ወርቁን አነጋግረናቸዋል።
በኮንትራት የስራ አግባብ በየ3 ወሩ ውላቸው እየታደሰ ላለፉት ተከታታይ ዓመታት ይህንን ስራ ሲፈጽሙ ቆይተዋል። በዚህ ሂደት ውስጥ እያለን ያው ከጊዜ ወደ ጊዜ ይህ ስራ ውጤታማነቱ እየቀነሰ አብዛኛዎቹ በሚባል ደረጃ በተመደቡበት በተሰጣቸው የስራ ቦታ ካለመገኘት የተነሳ የደንብ አስከባሪ ስርዓት ሪፎርም ማድረግ አለብን።
ሰራተኞቹ ሙሉ ለሙሉ ውጤታማ አይደሉም ማለቱ አጥጋቢ ምላሽ ባይመስልም አቶ መልካሙ ሌላ ሀሳብ ስለመኖሩም የሚጣረዙ ሀሳቦችን አንስተዋል።
ያሉት ራሱ በጽዳትና ውበት አረንጓዴ ልማት ስራ ሂደት ውስጥ ስለሆነ ደንብ ማስከበር ደግሞ ትንሽ የጸጥታ ዘርፍ ላይ ቢደራጅ የተሻለ ይሆናል የሚል አስተሳሰብም ስለተያዘ የጥበቃ የተለያዩ የደንብ ማስከበር ክህሎቶችንም ማዳበር ስላለብን በዚያ ተደራጅተው ራሱ የቻለ የሚከታተል፣ የሚቆጣጠር፣ የሚደግፍ ሌላ ተቋም ቢመራ የሚል መነሻ ተይዞ ሪፎርም ውስጥ ተገብቷል።
ይሁን እንጂ የሚሰራው ስራ የማያልቅ እስከሆነ ድረስ ሰራተኞቹ ቋሚ ስለመሆናቸው ነው በኢትዮጵያ ሰራተኛና ማህበራዊ ጉዳይ ኮንፌዴሬሽን የደቡብ ቅርንጫፍ ጽህፈት ቤት ኃላፊው አቶ ጫንያለው አወቀ ያረጋገጡት።
ብዙ ሰራተኞች ቋሚ የስራ መደብ ላይ ከተቀጠሩ፣ መደቡ የተቀጠሩበት መደብ ቋሚ ስራ፣ የማያልቅ ስራ፣ የማይቋረጥ ስራ ላይ ከተቀጠሩ፣ ኮንትራት ሆኑ በፈለገው አይነት ውል ቢቀጠሩ እነዛ ሰራተኞች ቋሚ ናቸው። ቢያሰናብታቸውም ስንብቱ ህገወጥ ይሆናል። በአዋጁ መሰረት ማለት ነው። በአሰሪና ሰራተኛ ጉዳይ አዋጅ መሰረት።
በአስቸኳይ ጊዜ አዋጁ ምክንያት እንዲህ አይነት ውሳኔዎችን ማሳለፍ ደግሞ እንደሚያስቀጣ ጭምር አቃቤ ሕግ የሆኑት አቶ በላይነህ አሪሞ ያስጠነቅቃሉ።
አሁን ባለው ልክ በዚህን ሰዓት ይህንን ያክል እርምጃ መውሰድ ይቻላል የሚለው ነገር አይቻልም ነው። ደንቡ የሚለው ሰራተኞች ከስራ ሊባረሩ አይችሉም። ደንቡ አዋጁን ተከትሎ የወጣው የአስቸኳይ ጊዜ ደንብ ሁለት መሰረታዊ ነገሮችን አስቀምጧል። አንዱ ክልከላ ነው። ከከለከላቸው ነገሮች ውስጥ አሰሪና ሰራተኛ ውስጥ ያለው ግንኙነት እንደነበረ እንደሚቆይ፣ ሰራተኛን ማባረር መቀነስ እንደማይቻል አስቀምጦታል።
የሰራተኞችና የአሰሪዎችን ሁኔታ የሚወስነው የመልካም ፈቃድ ጉዳይ ሳይሆን ሕግና ሕግ ስለመሆኑም አቶ ጫን ያለው አክለዋል።
ኮንትራትና ቋሚ የሚያደርገው አሰሪው ስለፈለገ ስላልፈለገ አይደለም፣ ወይ ሰራተኛው ራሱ ስለፈለገ ስላልፈለገ አይደለም። ህግ ነው ቋሚ የሚያደርገው። ህግ አዋጁ ምን ይላል? አንቀጽ 10 ላይ ከተዘረዘሩት የስራ መደቦች ውጭ ያሉ ሰራተኞች ቋሚ እንደተደረጉ ይቆጠራሉ ይላል።
የደንብ ልብስና የደህንነት ሁኔታን በሚመለከት ለተነሳው ቅሬታ አቶ መልካሙ ችግሩ እንዳለ ቢያምኑም ጉዳዩ ግን ግዴታ ስለመሆኑ ነው አቃቤ ሕጉ የሚያስረዱት።
የደንብ ልብስን በተመለከተ ትክክል ነው። በየአመቱ ግን የሚያስፈልገው የደንብ ልብስ በጀት ተይዞ ይገዛል። አልፎ አልፎ ጋር ያው ስርጭት ላይ ክፍተት እንዳለ የምንሰማበት ሁኔታ ስላለ እሱን ፈትሾ ማስተካከል ይጠበቃል።
አንድ ሰራተኛ ሲቀጠር safety መጀመሪያ በቃ ውሉ ላይ እስካለ ድረስ መጀመሪያ ወደ ስራ ከመግባቱ በፊት safety ውን መስጠት ግዴታ ይሆናል። የማን? የተቋሙ ማለት ነው። የአሰሪው። አሰሪው ለራሱ ትርፋማነት ነው ይህንን የሚያደርገው፣ ሌላ ነገር የለም። ሰራተኛ እንዳይሄድበት፣ ሰራተኛ በሱ ተቋም ላይ ያለ እየተጎዳ የሚመጣ ከሆነ ሌላ ጊዜ ሌላ ሰራተኛም ወደ እሱ ስለማይመጣ safety ውን የመጠበቁ ጉዳይ ለራሱ ላሰሪውም ጭምር ነው።
ከዝቅተኛ ክፍያ ጋር ተያይዞ ለተነሱ ጥያቄዎችም አቶ ጫን ያለው ምላሽ ሰጥተዋል።
ለእኛ 800 ብር ሰራተኛን የሚያኖር ደሞዝ አይደለም፣ ግን እንደ ህግ የወጣ ነገር የለም። እስካሁን በአሰሪው በጎ ፍቃድ ከዚህ ጋር ጀምሬ መቅጠር አለብኝ ከሚል ነው። እኛ ግን ህግ ማዕቀፍ ውስጥ መግባት አለበት ብለን ወደ ህግ ማዕቀፍ ውስጥ አሁን ቦርድ ሊቋቋም effort እየተደረገ ነው።
ሰራተኞቹም መብታቸውን ለማስከበር የድርሻቸውን መወጣት እንደሚጠበቅባቸውም ተጠቁሟል።